አላየሁም አባ።
ምን ማለት ነው?
አላየሁም።
እንዴት ነው እንዴት ነው አላየሁም የምትለው?
እውነቴን ነው አላየሁም። በእናትህ አላየሁም። ይቅርታ አድርግልኝ።
እንዲህ ማለት ነበረ።
ኧረ እባክህ እባክህ። ስማ፣
አቤት።
እዛ ጋር ጸበል የሚሰጠው ልጅ ተመልክተኸዋል?
የቱ ጋር?
እዛ ጋር።
ኦ አዎ አየሁት።
ስማ፣ እንዲህ ነጠላ ለብሰው ጉድ ጉድ ሲሉ ከልብ አገልጋይ ይመስላሉ አይደል?
አንተ አፍ ውስጥ ደግሞ የማይገባ ሰው የለም መቼስ። ና በል ጸበላችንን ውሰድ።
አረረረረ ሲጀመር ከሱ እጅ ጸበል አልወስድም። ሲቀጥል ደግሞ ስትመጣ ስለሱ ማጫወት ነገር አለ። በል ደርሰና።
አይ አንተ።
በምን ምግባሬ ሰውና ያለው አይኔን አቅንቼ በደሌ በሶ ራሴን ሳላውቅ ለኃጢአት ሞቼ አልፈርድም እኔ በማንም በደል በማንም ኃጢአት በፈረድኩበት በደል።
እኔ የምልህ የሚገርምህ አንድ የተረዳሁት ነገር ቢኖር ቤተክርስቲያን ላይ ነጠላ ለብሰው የሚያገለግሉ ተፍ ተፍ የሚሉ ሰዎች ከኛ የተሻለ ማንነት እንደሌላቸው ነው። እያንዳንዱ አገልጋይ ጀርባው ቢጠና የጨቀየና የቆሸሸ ማንነት አለው። ለምሳሌ ቅድም እዛ ጋር ጸበል ሲሰጥ የነበረው ልጅ።
በልበል ተው ሰውዬ፣ በቃ እኛ የሰዎችን በደል ደብቆ የመያዙ አቅም የለንም አይደል? ክናወረው ይጨንቀናል አይደል? የእኛም በደል ደግሞ እንኳን ልናወራው ልናስበው አንፈልግም። በቃ ሆኗል አልፏል አይደል የምንለው። የእግዚአብሔር ትዕግስት ግን የሁላችንን በደል ሸፍኗል። በሕይወቴ ምን እንደሚገርመኝ ታውቃለህ? ሰው በደለኛ ሆኖ መጠየቅ በማይፈልግበት ዓለም ክርስቶስ ግን የሁላችንን በደል ተሸክሞ ሞቱ ይገርመኛል። አሁን ውቅያኖስን በልብስ መክደን ይቻላል? አይቻልም አይደል? እግዚአብሔር አምላክ ግን በትዕግስቱ ከውቅያኖስ የሚሰፋው በደላችንን ሸፍኗል። ማንም እኮ የማይችለው ሚስጥራችንን ነው እርሱ የደበቀልን።
አንተ ሲጀመር ችግር አለብህ። ለሁሉም ሰው ጥብቅና የመቆም አባዜ አለብህ። ሲቀጥል ደግሞ ያደረገውን እንጂ ያላደረገውን አላወራውም።
በልና እባክህ እንሂድ።
በማንም በደል በማንም ኃጢአት በፈረድኩበት እንዳልመዘን።
አንቺ ያምሻል ጭንቅላት የለሽም? ለቀኝ በእናትህ ለቀኝ። ምንድን ነው ይቅርታ? አይን የለሽም? አፈር ለቀኝ በእናትህ። አንተ ምን እየሆንሽ ነው? ምንድን ነው ይቅርታ? ደነዝ እያይሻለሽ እንዴ? ጭንቅላት የለሽም? ቆሻሻ ምን ትመስላለሽ? በእናትህ ሂጂ ከዚህ ሂጂ ወደዛ ማለት ነበረች። እና ዘር በል ወደዛ ሄደው።
አዘነ የመስቀሉን ዓላማ አሽረን አልፈርድም እኔ በማንም በደል በማንም ኃጢአት በፈረድኩበት እንዳልመዘን ጌታ ሲመጣ።
ምን እያደረክ ነው ታውቃለህ? ምን ማለት ነው ታውቃለህ?
አላወኩም አላወኩም።
እንዴት እኔ ላይ ትተፋለህ?
አላወኩም። ይቅርታ እኔ አላየሁም ጭራሽ።
እንዴት አላወቅም?
አላየሁም ጭራሽ አላየሁም። እውነቴን ነው አላወኩም።
አንተ ዞር በል ቆይ። አይደለም አንተ ምን እኔ ላይ ትተፋለህ? እያየህ እንዴት ነው አላየሁም?
አላየሁም አባ።
ምን ማለት ነው?
አላየሁም።
እንዴት ነው እንዴት ነው አላየሁም የምትለው?
እውነቴን ነው አላየሁም። በእናትህ አላየሁም። ይቅርታ አድርግልኝ።
እንዲህ ማለት ነበረ።
ኧረ እባክህ እባክህ።
በቃ አባ ይቅርታ አድርግለት በእናትህ። በቃ ይቅርታ አድርግለት በእናትህ።
እያየህ ጥፋ። እሺ ለማንኛውም
ይቅርታ አድርግልኝ በቃ ይቅርታ።
ከቅድም ጀምሮ ስነግር የነበረው ይሄንን ነው። የሌሎች የመሰለን በደልና ጥፋት ለፍርድና ለስድብ ያስቸኩለናል። ጥፋቱ ደግሞ የራሳችን መሆኑን ስናውቅ ዝምታን እንመርጣለን። ለራሳችን ኃጢአት ኪርያላይሶን፣ ለሰዎች ደግሞ ቶሎ ፍረድ እንላለን። በቃ እኛ የምንራረው ለእኛ ብቻ ነው ማለት ነው። ነግሬሃለሁ፣ አትፍረድ ይፈረድብሃል።
ይልቅ የአንዱን ሸክም ሌላ ሰው አዝኖ መጓዝ ይሻላል። መፍረድ ከመጣ አንድም ሰው አይድን፣ ሁሉም በድሏል። ወንድም ወንድሙን እየከሰሰ ለፍርድ አቁሞ አሕዛብ ያያል በንትርኩ እጅግ ተገርሞ። አልፈርድም እኔ በማንም በደል በማንም ኃጢአት፣ በፈረድኩበት እንዳልመዘን ጌታ ሲመጣ በኃይል በስልጣን።